ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ የድል ዜናዎችም አሉ። እንዲሁም በየአካባቢው መከላከያ ሰራዊት የህወሓት ወታደሮችን እያጸዳ ያለበት ሰዓት ነው። እንዲሁም የአማራ ልዩ ኃይልና ፋኖ በደሴም በኮምቦልቻም እና የተለያዩ መረጃዎች እጀ ላይ ያሉኝ የአድማጭ ተመልካቾቼ በላሊበላ፣ በጋሸና እንዲሁም በመርሳና አካባቢው በባቲ እና አድማጭ ተመልካቾቼ ቪዲዮውን like እያረጋችሁ እስከ መጨረሻው ድረስ ተከታተሉኝ። ወደ መረጃዎቼ ሳልፍ ዛሬ ባቲ አካባቢ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እና የአካባቢው ማህበረሰብ ባንድ በመሆን የኦነግ ሸኔን የህወሓትን ወታደሮች ተደብቀው ከነበረበት ቤታቸው እየጎተተ ያወጣበት ነገር በጣም እጅግ በጣም የሚያስደስት ነው። እንግዲህ ባቲ እንደሚታወቀው የኦነግና የህወሓት ወታደሮች ኬሚሴና ባቲ ላይ በብዛት እንዳሉ በፊትም እየተነገረ ነበር ማለት ነው። እና ኬሚሴም ሲዘርፉ የነበሩ እኛ ኦሮሞኛ ተናጋሪ ነን፣ ኦሮሞዎች ነን፣ እኛ እናንተን ምንም አናረጋችሁም እያሉ ማህበረሰቡን አዘናግተውት ነው እንደዛ ለከፋ ጉዳት ያደረሱበት። ባቲም እንደዚሁ ሲዘርፉ አሁን ነፃ ከወጣች በኋላ ባቲ ራሱ ማታ ማታ ይዘርፋሉ፣ ሰዎች ይደበደባሉ፣ የተለያየ ነገር ነበር የሚያደርጉት ማለት ነው። ጧት ጧት የሉም፣ አይታዩም። ማታ ማታ ግን እናንተ ለአማራ ቲቪ ይሄን ነገር ተናግራችኋል፣ ለመከላከያ information ሰጥታችሁ ነበር እየተባሉ ማታ ማታ ጥቃት እየደረሰባቸው ነበር ማለት ነው ሰዎች። አሁን መከላከያ ይበል የሚያስብል ነገር ነው የሰራው። እነዚህን የጁንታውና የህወሓት ወታደሮችን ሲቪል ለብሰው በየቤቱ ቁጭ አሉ ማለት ነው። ወደ 112 እና ቁጥራቸው ከዛ በላይ የሚሆን ሽፍታዎችን እንግዲህ መከላከያ በቁጥጥር ስር አውያለሁ እያለ ነው። ይሄ ይበል የሚያስብል ነው ማለት ነው። እንግዲህ በየከተማው እነሱ እንግዲህ ተሰራጭተው ነው የሚገኙት በአሁኑ ሰዓት በየቦታው። መከላከያ ትልቁ ስራ የሆነበት አሁን እነሱን ማጽዳትና እነሱን መልቀም ነው። እንደሚታወቀው ኬሚሴ ሲገቡ የራሳቸው ሰዎች ነበሩ። ባቲ ሲገቡ የራሳቸው ሰዎች ነበሩ። ደሴ ሲገቡ፣ ኮምቦልቻ ሲገቡ፣ በሁሉም ከተማ ሲገቡ የህወሓት ወታደሮችና የሸኔ ወታደሮች በየከተማው ሰው ነበራቸው። ይሄ ማነው ደግሞ ለነሱ ድጋፍ የሚሰጥ፣ ብር የሚሰጥ፣ information የሚሰጥ የተለያየ ነገር ነበር ማለት ነው። እና አሁንም በባቲና በኬሚሴ አካባቢ እየተደረገ ያለው እነዚህ የነሱ ደጋፊዎች ቤት ሰጥተዋቸው ደብቀዋቸው ነው ያሉት ማለት ነው። እነዚህን ነገሮች በፈለጉ ሰዓት ያወጧቸዋል። መከላከያ ልዩ ኃይልን አይተው የለም በሚባልበት ሰዓት ይለቋቸዋል። ከዛም በኋላ ጥቃት እንዲያደርጉ ይደረጋል ማለት ነው በየሁሉም አካባቢ እና አሁን የተዘረፈን መከላከያ እያስመለሰ ነው በየከተማው በደሴ በኮምቦልቻ። እንግዲህ ህዝቡ አንዳንድ ይሄ የከተማ ቦዘኔ ወጣት ዘርፏል። ባንክ ቤትን የአንዳንድ እንትን ነገሮችን የዘረፋል፣ የቤት ቆርቆሮ የዘረፋል። ያንን አሁን መከላከያ በማስመለስ ላይ ነው የተጠመደው ማለት ነው። እንዴት አንድ ህዝብ አገሩን እንዴት ያደህያል? የሚያሳዝነው ነገር ይሄ እኛ ሌላ ሀገር የለንም። አንድ አካባቢ ያለች ሱቅ ከተዘረፈች እዛ አካባቢ ያለ ህዝብ ነገሮችን በቀላሉ እንኳን ማግኘት አይችልም። እኛ ሀገር ይታወቃል። ኢትዮጵያ እንግዲህ እንደሚታወቀው የትራንስፖርት ችግር አለ፣ የተለያየ ነገር ችግር አለ። ያ ሁሉ እያለ ያ ባለሱቅ ለህይወቱ ሸሽቶ በሄደ ሰዓት የአካባቢ ቦዘኔ ወጣት ያችን ሱቅ እንድትዘረፍ አድርጓታል። ጁንታውም ዘርፎታል፣ እነሱም ደግሞ ዘርፎታል ማለት ነው። እና መከላከያ ልዩ ኃይል ፋኖ አሁን ስራው ምንድነው? ያንን ነገር እያስመለሰ ነው ማለት ነው በአሁኑ ሰዓት ያለው። እና ወደ ሌላው መረጃ ሲሄድ አድማጭ ተመልካቾች እንግዲህ በሰሜን ወሎ አካባቢ እጅግ በጣም ያው የህወሓት ወታደሮች የሞት ሽረት እንትናቸውን እያደረጉ ነው። መከላከያ አትወጡም እነሱም እንወጣለን በሚለው እንግዲህ እዛ እነሱ የያዙት ማህበረሰብ እያሰቃዩት ነው። የመንግስት ሰራተኞችን፣ መምህሮችን ብር አምጡ፣ ቄሶችን ብር አምጡ እና በኃይለኛው እንግዲህ ህዝባችን በጭቆና ውስጥ ነው ያለው። በጭቆና ውስጥ የሚፈልጉትን ነገር ያደርጋሉ። ቤት ውስጥ ይገባሉ፣ ይደበድባሉ፣ ሴቶችን ይደፍራሉ። እንዳውም ከበፊቱ የሚብስ ነገር ነው ያሁኑ። በፊት ሲገቡ የሚያደርጉትና ያሁን የሚያደርጉት ነገር በጣም እየተለየ ነው። እንዳውም በአንዳንድ አካባቢዎች የሚሰሙ መረጃዎች ምንድን ነው፣ ህፃናት ልጅ ሁሉ እየገደሉ ነው አሁን ማለት ነው። ህፃን ልጅ ሁሉ እየገደሉ ነው በአሁኑ ሰዓት ማለት ነው። እና የላሊበላ ቅርጻ ቅርጾች እንግዲህ ላሊበላ እጅግ በጣም በተከበሩ እንትኖች የቅርጻ ቅርጾች የተዋበች ከተማ ናት። እንግዲህ ላሊበላ ላይ አሁን እነዚህ እንትኖች እጅግ በጣም አደጋ ላይ ናቸው እየተባለ ነው። እነዚህ ቅርጻ ቅርጾች የላሊበላ ላይ አደጋ ላይ ናቸው እየተባለ ነው። እንግዲህ ወደ ውስጥ የአንዳንድ information ም ገብተው ባለ እየተባለ ነው። ገብተዋልም እየተባለ ነው። አልገቡብም እየተባለ ነው። እንግዲህ እነሱ እዛ ውስጥ ተገቡ። በባለፈው እንግዲህ እንደሚታወቀው የእነዛን ቤተክርስቲያኖች የሚጠብቋቸው አንድ ትልቅ ቄስ ነበሩ። እሳቸው እንግዲህ እኔ ሙተ እኔን ገላቸው የፈለጋችሁትን ነገር አድርሱ አድርጉ እያሏቸው ነበረ ያንን ያተረፉት ማለት ነው። እና ያ ቄስ አሁን ወደ አዲስ አበባ ለተለያየ አንዳንድ ነገር ለማስተካከል መጥተዋል በሚባልበት ሰዓት ነው አሁን እንግዲህ ገብተው እዛ ምን እንደሚሰሩበት አይታወቅም ማለት ነው። እንግዲህ እነሱ እና ህዝቡን እየገደሉ ነው። አሁን ላሊበላ ከተማ ውስጥ አራት የአእምሮ ህመምተኞችን ገለዋቸዋል ማለት ነው። እንግዲህ እነዚህ ሰዎች የአእምሮ ህመምተኞች ናቸው፣ አውቃችሁ ነው እንጂ እናንተ የአእምሮ ችግር የለባችሁም ብለው እነዛን አራት የአእምሮ ህመምተኞችንም ገለዋቸዋል ማለት ነው። እነዚህ ጨካኞች በየከተማው እንግዲህ እየዞሩ በባለፈው እንግዲህ ላሊበላ ነፃ እንደወጣች የአማራ ቲቪ፣ የኢቲቪ የተለያዩ ሚዲያዎች ገብተው ነበረ። ህዝቡ ከተማውን እንዴት እንዳረጉት፣ እንዴት እንደሚዘርፉ፣ ምንን እንደሚጠይቋቸው ያንን ሁሉ እንግዲህ በኢቲቪ በአማራ ቴሌቪዥን ተናግረው ነበር። እንግዲህ እነዚህ ህዝቦች አሁን እነዛን እየፈለጓቸው ነው እነሱ ያሉት ማለት ነው። እነዛን በቪዲዮ ላይ ያዩዋቸውን ሰዎች ከያዟቸው መግደል ነው ማለት ነው። ይህንን ስራ ነው አሁን እየሰሩ ያሉት እነዚህ። አስቸጋሪ ነው ለኢትዮጵያ ለእድገቷ ትልቅ አረም የሆኑ ህዝቦች ናቸው። እንግዲህ ይሄ የመጣ ጁንታ ለኢትዮጵያ ለእድገቷ እጅግ በጣም አሳሳቢ አስቸጋሪ ነገር ነው የመጣው ማለት ነው። ሞቱ ሲባሉ የማያልቁ እንግዲህ በየቦታው ያልቃሉ። በደሴ ግንባር አለቁ፣ በኮምቦልቻ፣ በኬሚሴ፣ በተለያየ በሸዋ በኩል አለቁ፣ በምዕራብ ወሎ አለቁ ይባላል። ግን ከየት እንደሚመጡ አላሁ አለም። እና አሁንም በዚህ ወደ ሰሜን ወሎ አካባቢ እጅግ በጣም እነሱ የያዙት አካባቢ በችግር ላይ ነው ያለው። አሁን መንግስት ይህንን ነገር አፋጣኝ አድርጎ ይህንን ጦር ካላበቃ እጅግ በጣም አሁን የገበሬው አዝመራውን የሚሰበስብበት ሰዓት ነው። የተለያየ ምርቶችን የሚያዘጋጅበት ሰዓት ነው አሁን ሰዓቱ። እንግዲህ በዚህን ሰዓት እነሱ ገበሬውን ማሳውን ሲፈልጉ እህሉን ያቃጥሉታል፣ ይረጋግጡታል፣ እንስሶችን ይገሉበታል። ቤት ውስጥ የተጠራቀመ ነገር ካለ ይዘርፉታል፣ ልብሱን ይዘርፉታል። እና ህዝባችን እጅግ በጣም በአሰቃቂ ሁኔታ ላይ ነው አሁን ያለው ማለት ነው። በአሰቃቂ ሁኔታ ላይ ነው ያለው። በዚህ በመርሳ አካባቢ፣ በጋሸና፣ በላሊበላ ገበሬዎች እጅግ በጣም በስቀቀን ውስጥ ነው ያለው ማለት ነው። ይህንን መላው የኢትዮጵያ ህዝብ specially የአማራ ህዝብ ለነዚህ ሊደርስላቸው ይገባል። አሁን ደሴ፣ ኮምቦልቻ እነዚህ እነሱ ለቀዋቸው የሄዱ ከተሞች አሉ አይባሉም። ደሴ ውስጥ አሁን ምንም አይነት ነገር መግዛት አይቻልም። ባንክ የለም። ህዝቡ ብርም የለውም፣ መግዛትም አይችልም። የሚሸጥም የለም የሚገዛም የለም ማለት ነው። እንግዲህ ወደ ኋላ በታሪክ እንደምንሰማው ነው ያረጉት ማለት ነው። እነዚህ ሰዎች እጅግ በጣም አደገኛ ነው፣ ለኢትዮጵያም አደገኛ ነው። አሁንም ላሉት ለነዚህ ለተዘረፉ ከተሞች እድገታቸው እንዴት ነው? መቼ ነው የሚያርጉት? እነ ደሴ እነ ኮምቦልቻ ወደ አቋማቸው ለመመለስ፣ ሆስፒታላቸው ለመስተካከል፣ በምዕራብ ወሎ ያሉ ወደ ምዕራብ ወሎ ያሉ ከተሞች ወደ ነበረ አቋማቸው ለመመለስ ስንት ዓመት ይፈጅባቸዋል? የመንግስት የቤት ስራ ነው ማለት ነው። ይሄን ሁሉ ያመጣው መጀመሪያ የመንግስት እንዝላልነት ነው። እውነቱን እንነጋገር ከተባለ የነሱ ልክ ከሸዋ ጀምረው እስከ ሰሜን ወሎ አሁን እስከ ደረሱ ድረስ፣ በ15 ቀን እስከ ደረሱ ድረስ ከሰሜን ወሎ እስከ ደብረ ብርሃን እስከ ደብረ ሲና እስከሚመጡ ድረስ 4 ወር ነው የፈጀባቸው። መከላከያ ሰራዊት ግን አሁን በልዩ ኦፕሬሽን አድርጎ በሰራው ከደብረ ሲና እስከ ላሊበላ እስካሁን እስካሉበት ድረስ 15 ቀን ብቻ ነው የፈጀበት ማለት ነው። ይሄንን ስራ መጀመሪያ ሰርተውት ቢሆን እንደዚህ ከተሞች ባልወደሙ ነበር። ለኢትዮጵያ መንግስትም ሆነ ህዝብም የቤት ስራ ባልሆኑ ነበር ማለት ነው። አሁን የቤት ስራ ባልሆኑ ነበር። አሁን ይሄ በወሎ ያለ እስከ ስንት ሚሊየን የሚገመት ህዝብ አፋጣኝ እርዳታ ይፈልጋል፣ ልብስ ይፈልጋል፣ ውሃ ይፈልጋል። ልብሱ ተዘርፎበታል፣ እንስሶቹ ሙተውበታል።
ይመለሱ እንኳ፣ ወደ ቀያቸው ይመለሱ እንኳ ቢባሉ እነዚህ ገበሬዎች በምንድን ነው የሚያርሱት? አሁን የታሉ በሬዎቻቸው? የታሉ ግመሎቻቸው? ሙተዋል። ስለዚህ መንግስት መጀመሪያው ነው ይህንን ነገር ያበላሸው፣ ያጠፋው። ወጣቱ አስታጥቁን እያለ የዛን ሰዓት ወጣቱን አስታጥቀውት ቢሆን የተወሰነ ነገር ያደርጋል። መከላከያ ተደራጅቶ ይደርሳል። እነዚህ ነገሮች እዚህ ደረጃ ባልደረሱ ነበር ማለት ነው፣ ባልደረሱ ነበር። አሁን እጅግ በጣም ለኢትዮጵያ ሕዝብና ለኢትዮጵያ መንግስት ፈተና ነው ይሄ። ሆስፒታሎች የሉም፣ ጤና ኬላዎች የሉም። እናቶች የት ነው የሚታከሙት? ህፃናት የት ነው የሚታከሙት? የመንግስት ስራው በዛ ማለት ነው። በዝቹ አገር ላይ በዝቹ በእርዳታ የአውሮፓና የአሜሪካ መንግስታትን በርም የምትጠይቅ ህዝብ አገር፣ እርዳታ የምትጠይቅ ሀገር አሁን በዚህ ላይ ደግሞ ይሄ ነገር ተከስቶ እጅግ በጣም የከፋ ነው ማለት ነው ይሄ ነገር። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። እንግዲህ ኢንሻአላህ አላህ ኸይር አሰማን። እነዚህንም ጁንታዎች ከአካባቢያችን ከህዝባችን አላህ ያንሳቸው ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።